ዓለማችን በአየር ንብረት ለውጥ ብትፈተንም ሀገራት ውሃ ቅዳ ውሃ መልስ አይነት እርምጃቸውን ቀጥሏል። የመፍትሄ እርምጃዎችን በተጨባጭ ማረጋገጥና አረንጓዴ ኢኮኖሚን እውን ማድረግ ላይ ታዲያ ኢትዮጵያ በተለያዩ ስራዎች ቁርጠኝነቷን አሳይታለች። የደን ሽፋንን በማሳደግ የአየር ንብረት ለውጥ ተጽዕኖን ለመቋቋም የአረንጓዴ አሻራ ስራ ላይም ዘምታለች። ይህን ተግባር የሚያግዙና ቀድሞውንም እሳቤውን የተረዱ በርካታ ተቋማትም የተለያዩ ምርምሮችን ያደርጋሉ። ላለፉት አስርት ዓመታትም በሀገሪቱ የደን ምርምር ዘርፍ ብቁ ባለሙያዎችን በማሰልጠን ላይ የሚገኘው የወንዶ ገነት የደንና የተፈጥሮ ሀብት ኮሌጅም አንዱ ሲሆን በሀገር አቀፍ ደረጃ በርካታ የምርምር ውጤቶችን እያቀረበ ይገኛል።
እዚህ ተቋሙ በመጀመሪያነት የተማረ የሰው ኃይል ያቀርባል፣ ለሀገሪቱ የተማረ የሰው ኃይል ያቀርባል። ስራዎች በባለሙያ እንዲሰሩ የበኩሉን ያደርጋል ማለት ነው። ከዛ ባለፈ የሚተከሉ ችግኞች መረጣቸው ምን ይመስላል፣ ዝርያቸው የትኞቹ የት አካባቢ ይበቅላሉ የሚሉትን በሙያ በታገዘ በእውቀት በታገዘ መልኩ እንዲሰራ አስተዋጽኦ ያደርጋል ማለት ነው።
ኮሌጃችን ሰፊ ግቢ ነው። የተፈጥሮ ደን፣ የሰው ሰራሽ ደን፣ እንደገና ደግሞ የእርሻ ቦታ፣ የእንስሳት እርባታ፣ እንደገና ደግሞ የግጦሽ መሬትም ጭምር፣ የቡና እርሻም የንብ እርባታም አለንና በዚህ ሁሉ የአካባቢው ማህበረሰብ እየመጣ ልምድ በመውሰድ እንደገና ደግሞ ባሉን በተፈጥሮ ደንም በሰው ሰራሽ ደንም እንደገና በእርሻ ቦታም በቡናውም በሁሉም የምርምር ቦታም በመሆን ከኛም ካምፓስ ውጪ ያሉ ከምርምርም ከሌላ ቦታም የሚመጡ ባለሙያዎች የምርምር ቦታቸው በማድረግ ብዙ የምርምር ውጤቶችን በማውጣት በሀገር አቀፍ ደረጃ ሰፊ አበርክቶ አድርገዋል ማለት ነው።
የኮሌጁ ቅጥር ግቢ አለፍ ሲልም የሚገኝበት መልክዓ ምድር ውብና ማራኪ ተፈጥሮን የታደለ ነው። ይህንን ለምርምር ስራ ከመዋል ባሻገርም ታዲያ ለአካባቢው ነዋሪዎች ለምግብነት የሚውሉትን ጨምሮ ዘርፈ ብዙ ጠቀሜታ ያላቸውን የችግኝ አይነቶችን እንዲያቀርብ አስችሎታል።
በርካታ resource ኦች አሉት። እንደምታዩት የተፈጥሮ ደኑም አለ፣ ሰው ሰራሽ ደኑም አለ፣ እንዲሁም የምርምር መሳሪያዎች የመሳሰሉት አሉና እነዛን ሁሉ በመጠቀም ዘርፉ በእውቀት እንዲመራ በባለሙያ እንዲመራ ትልቅ ድርሻ እያበረከተ ነው ማለት ነው።
ወንዶ ገነት የደንና የተፈጥሮ ሀብት ኮሌጅ ለአየር ንብረት አበርክቷቸው የላቁ የችግኝ አይነቶችን ከማቅረብ ባሻገር ለተለያየ ጥቅም መዋል የሚችሉ የደን ውጤቶችን ይበልጥ ለማስተዋወቅ እየሰራ ይገኛል። ይህም ከውጭ የሚገቡ የእንጨት ውጤቶችን በሀገር ውስጥ የመተካት ልምምድን ከማጠናከር አልፎ ለውጭ ገበያ በማቅረብ የገቢ ምንጭ ማድረግን ሌላኛው የትኩረት አቅጣጫው አድርጓል።
ስለዚህ እነዛ ምርምር ውጤቶች መጨረሻ ላይ ሰብሰብ ተደርገው ለውሳኔ በሚረዳ መልኩ policy brief በምንለው መልኩ እየተዘጋጁ እነሱም ለሚፈለገው አካል communicate ይደረጋሉ ማለት ነው። በዛ ረገድ ያው እየሰራን ነው። ከዚህ በፊትም የሰራናቸው ብዙ ነገሮች አሉ ማለት ነው።
የአየር ንብረት ለውጥ መቋቋም አንድ ነገር ሆኖ፣ የአየር ጸባዩን መለወጥ አንድ ነገር ሆኖ፣ አንዳንዶቹ ደግሞ ሰው ሰራሽ የሆኑ ደኖች ለግንባታ ለተለያየ አይነት ምርት የሚያገለግሉ ስለሆነ እነሱን ከተለመደው አሰራር ወጣ ባለ ሁኔታ በምርምር በፈጠራ ታግዘው ለምርት እንደገና ደግሞ ለጥቅም ማዋል አለባቸው። ወደፊት ከውጭ የሚመጣ የደን ውጤቶችን በማስቀረት እኛ ምናልባት እስከ ዛሬ እየላክን ያለነው ዛፍ ያልሆኑ እንጨት ያልሆኑ የደን ውጤቶችን ማር፣ ቅመማ ቅመምና ሌሎችን የእንጨት ውጤቶችን እና ወደ ሀገር ውስጥ እናስገባለን። እነዛንም ለማስቀረት ከፍተኛ ትምህርት ተቋማት እኛን ጨምሮ ቴክኖሎጂ በማመንጨት በፈጠራ የታገዘ በምርምር የታገዘ የእሴት ሰንሰለቱን በማሻሻል ለሀገር እድገት ትልቅ አስተዋጽኦ እናደርጋለን ብለን አስበን እየሰራን ነው።
ኮሌጁ ከኢትዮጵያ የደን ልማት ጋር በመተባበር ዘመናዊ የችግኝ ጣቢያ በማቋቋም ላይ ሲሆን የሀገር በቀል ችግኞችን በሰፊው ለማልማት እየሰራ ይገኛል። ከዚህም ባሻገር በሀገር አቀፍ ደረጃ የተያዘውን የአረንጓዴ አሻራ መርሃ ግብር ትሩፋት የሆኑ የደን ውጤቶችን ዓለም በደረሰበት የቴክኖሎጂ ከፍታ ልክ በመምራት ሀገር በዘርፉ ያላትን ተጠቃሚነት ለማስፋት የሚሰራውን ስራ አጠናክሮ ቀጥሏል።
ያለነው ችግኝ የሚፈላበት እነዚህን ችግኞች ለማዘጋጀት ዘር ይለቀማል። ዘር የሚለቀመው ከራሱ ከተፈጥሮ ደንና ከሰው ሰራሽ ደን ነው። የሌለ ዝርያ ከሆነ ደግሞ ጥራት ካላቸው ቦታዎች ላይ ፈልጎ በማምጣት ጥራት ያላቸው ችግኞች እንዲዘጋጁ ያደርጋል ማለት ነው። ያንን ደግሞ እዚሁ ተክሎ አሳድጎ ለምርት ያደርሳል። በዚህ መሀል ብዙ የሚሰሩ ነገሮች አሉ ማለት ነው። ተማሪዎቹ እየተማሩ ኮሌጁም ስራውን እየሰራ እውቀት እየጨበጡ እነዚህ የተከልናቸውን ዛፎች ለምርት እናደርሳለን ማለት ነው።
አረንጓዴ አሻራ የደን ሽፋን እየጨመረ ይሄዳል። አዳዲስ ሰው ሰራሽ ደኖች ይኖሩናል ወደፊት፣ ትልልቅ ማለት ነው፣ በሰፊ ሁኔታ። እነዛ ምርቶች በተለመደው አይነት ሳይሆን በጣም ረቀቅ ባለ ቴክኖሎጂ ከፍ አድርገን፣ በተለመደው ሁኔታ ሳይሆን ጥበቃውንም ተከላውንም አጠቃቀሙንም ከፍ አድርገን በቴክኖሎጂ የታገዘ ለማድረግ በራሳችን በኩል ጥረት እናደርጋለን። ምርምርም እንሰራለን፣ ተማሪም እናስተምራለን። I think ወደፊት የደኑ ዘርፍ ለሀገር እድገት የተሻለ ነገር አለው ብለን ተስፋ አድርገን በዚህ ዙሪያ ላይ መስራት ጀምረናል።